እዚህ ሀገር ያለንን ሴቶች ያላገባነውን አቁማ እንዲሁ አስቀርታ፣ ብራችንን ብራችሁን ያዙ እያለች ብራችንን አስይዛ አስቀርታ፣ ያለ ወንድ 40 ቤት አስገብታ።
ባልሽን ባቀርበውስ ምን ትያለሽ?
ሀቢባ እንደዚህ success የሆነልሽ በአንድ ጊዜ አይደለም። ቁጭ አድርገሽ ባልሽን የምትቀልቢ ሴት ነበርሽ።
እናንተ ለወንድ ስትሉ ሃይማኖታችሁን አይደል የካዳችሁት?
እንዴ እንዴ እንዴ፣ ማንም ሙድ አይዝብህም። ተክለ ወልድ ጥጋቤ፣ ይኸውልህ ከ150 ሺህ ብር እስከ 200 ሺህ ብር ድረስ ማለት ነው። እኔና አንድ ወዳጄ ተነጋግረን ልንሰጥህ ማለት ነው።
እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም ያንቺ ሚስትነት።
የአብርሃምና የሳራ ጋብቻ እንዴት መሰላችሁ? አብርሃም ያጣ የነጣ ድሃ ነበር።
ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ?
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል እንደዚህ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ይህን ሰሞን አንድ መነጋገሪያ የሆኑ ጥንዶች ነበሩ። በተለይ ደግሞ ቲክቶክ ዓለም ራሱ የቻለ ቦታ ይዞ ሰፊ መነጋገሪያ ሲሆን ተመልክቼው ነበር። እኔም ነገሮችን ለማለፍ ሞክሬ ነበረ፣ አስቤ ነበር። ነገር ግን ዛሬ ላይ ያየሁት አንድ ቪዲዮ መጋቢ ሐዲስ እንግዲህ ገብተው የእሷ የሀቢባ page ላይ ገብተው ሲያሞጋግሷት ስሰማ ጭራሽ እኔ እንደውም አስቤ ነበር በቃ ይቆጣሉ፣ ይገስጻሉ፣ ኦርቶዶክሳዊውን ሀሳብ ያነሳሉ ብዬ ስጠብቅ ጭራሽ ሀቢባን ሲያሞግሷት ሳይ okay ነገር ትክክል አይደለም፣ ሀሳብ መስጠት አለብን ብዬ መጣሁኝ። ትናንትና ማታ ላይም ቲክቶክ ላይ የሰራሁትን ቪዲዮ አይታችሁታል ብዬ አስቤ ነበር። በቃ በዛ ቪዲዮ ነበር እፋታዋለሁ ብዬ አስቤ ነበር። ነገር ግን ጭራሽ የሚያሞግሳት ሰው ሳይ okay ይሄ ነገር ትክክል አይደለም፣ ኦርቶዶክሳዊን ትምህርት ሀሳብ ማቅረብ አለብን ብያለሁ። እንግዲህ የምንነጋገርበት ጉዳይ ይሄ ልጅ ነው። ትዳሩን የፈታ፣ በቤተ ክርስቲያን ስርዓት በቁርባን ተጋብቶ የነበረ ሰው ነገር ግን ትዳሩን የፈታ ሰው ነው። እንዴት ተፋቱ የሚለው ነገር ሙሉ ለሙሉ እግረኛው ሚዲያ ላይ ያለው ሙሉ እንትኑን ተመልክቼዋለሁኝ ምንም ነገር ሳያልፈኝ። ባይሆን የእሷን የእህታችንን ሙሉ ቪዲዮ ለማግኘት አልቻልኩኝም ከእነ ሀቢባ ቤት ገብታ ያለችው። ነገር ግን የተቋረጡትን የተለቀቁትን ሀሳቦችን ግን ለማግኘት ሞክሬያለሁኝ ከወዲሁ እንድትረዱኝ ብዬ ስላሰብኩኝ ነው። ታዲያ እንደው እንደ መጀመሪያ የሆንን ዘንድ በደንብ አቋሜን የሚገልጽልኝን ነገር ሁለት ሀሳቦችን ላስቀምጥ፣ ሁለት ኦርቶዶክሳዊ ሀሳቦችን ላስቀምጥና ከዛ በኋላ ሌሎችን ቪዲዮችን እኔ ሚዛኔ ኦርቶዶክሳዊነት ነው። ስለዚህ ኦርቶዶክሳዊነትን ሚዛን አድርጌ ለማንሳት እንሞክራለን። የመጀመሪያው መምህራችን ዲያቆን ሄኖክ ኃይሌ ነው።
የአብርሃምና የሳራ ጋብቻ እንዴት መሰላችሁ? አብርሃም ያጣ የነጣ ድሃ ነበር። ከቤት ንብረቱ ከቤተሰቦቹ ጥሎ ድንኳን ይዞ በድህነት ሲወጣ ሳራ እንዴ የት ልታኖረኝ ነው? እኔ እኮ ያገባሁ ልኖር ነው እንጂ ልንከራተት አይደለም አላለችም። ተከትላው ሄደች። የባሏን ህልም ተከትላ የምትሄድ ሴት ነች ሳራ ማለት። የሚገርማችሁ በድህነት ከእሱ ጋር ስትንከራተት ከአንዴም ሁለት ጊዜ የሀገር መሪዎች ሊያገቧት ጠይቀዋል። የግብፅ ንጉሥ ፈርዖን ወዷት ይችን ሴት ማግባት አለብኝ ብሎ ነበር። የጌራራ ንጉሥ አቤሜሌክ ላግባት ብሎ ነበር። ከአንዴም ሁለት ጊዜ ከሀገር መሪዎች ይልቅ ድሃውን አብርሃምን መረጠች። እንዲህ ያለውን ፍቅር ያድላቸው። አሁን በዚህ ዘመን አንዲት ሴት ባሏ ድሃ ቢሆን የሀገር መሪ ጠቅላይ ሚኒስትር ወይ ፕሬዝዳንት ወይ ንጉሥ ላግባሽ ቢላት እምቢ ትላለች? መልሱልኝ። እሺ አንዴ ትላለች፣ ሁለቴ ትላለች። ሁለተኛው ላይ እኔ አንተ አየው አየው ለውጥ የለህም፣ አትሻሻልም፣ አንተ የሚለፍልህ እኔም አሳልፍልሃለሁ፣ ትረዳኛለህ፣ መቼስ understand ታደርጋለህ ነው የምትለው። አዎ። ሳራ ግን ሁለት ጊዜ ድሃውን አብርሃምን ተከተለች። እንዲህ ያለው ፍቅር ያድላቸው። አብርሃም ሲዋዛ ሰው መሰላችሁ እንዴ? አብርሃም ሚስቱ ሳራ ሳትወልድ 90 ዓመት ነው የታገሳት። ስንት ዓመት? 90 ዓመት። እሷ መታገስ አቅቷት ከገረዷ ውለድ አለችው። ምናልባት ከሱ ከሆነ ችግሩ ብላ check ልታደርግም ይሆናል። ከገረዷ ወለደ፣ አስወጣልኝ አለች። አስወጣላት። 90 ዓመት ሙሉ አንድ ቀን ፊቱን ሳያጠቁርባት ሳራ ታገሳት። የታገሰ ከሚስቱ ይወልዳል ይባላል። የታገሰ ከማን ይወልዳል? በ90 ዓመቷ ልጅ አገኘች። ለአብርሃም ትዕግስት ብሎ እግዚአብሔር ሳራን ልጅ ሰጠ። ምናልባት በ90 ዓመት ወለደች ሲባል ምን ያደርግላታል ከዚህ በኋላ አሁን 90 ዓመት ወልዳ እንደው ትንሽ ቀደም ቢያደርገው እግዚአብሔር እንላለን እኮ አንዳንድ ትንሽ ቀደም ቢያደርገው አሁን በ90 ዓመት ወልዳ እንዴት ታሳድገዋለች ካላችሁ የሚገርማችሁ መጽሐፍ ቅዱስ ላይ የአንዲትም ሴት እድሜ በዚህ ዓመቷ ሞተች የሚል የተጻፈ የለም። የአንዲትም ሴት፣ አንድ ሴት ብቻ ግን ተጽፋለች። እሷም ሳራ ነች።
የሔዋን እንኳን እድሜ አልተጻፈም። የሳራ ግን 127 ዓመት ኖረች ነው የሚለው። ስንት ዓመት? ስለዚህ ልጅ ከወለደች በኋላ ስንት ዓመት ኖራለች? 37 ዓመት ኖራለች። እግዚአብሔር አንድ ነገር ሳይሰጥህ ከዘገየ ዘግይቶ የሰጠህን ነገር የምትጠቀምበትንም ጊዜ አብሮ ይሰጥሃል ማለት ለሁላችን ይስጠን። ስለዚህ የአብርሃም የሳራ ያድርግላቸው። የአብርሃም የሳራ ማለት እንግዳ የሚስተናገድበት ነው።
ይሄንን ያዙልኝ። እንዴት አድርገው ሚስት እና ባል መተጋገስ እንዳለባቸው የሚያሳይ ነው። ሁለተኛው ደግሞ ስሙ።
ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ካንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በተአቅቦ ማለት ቱሳሄ የለም። ቱሳሄ ማለት ለምሳሌ ውሃና ማር፣ ወተትና ቡና ማለት ነው። መቀላቀል ስለሆነ አዲስ ሌላ ነገር ነው ያመጡ። ቡናውም ራሱን አጥቷል፣ ወተቱም ራሱን አጥቷል። የሆነ ነገር ነው የፈጠሩልን ሌላ ነገር። ማር ብቻም አይደለም፣ ውሃ ውሃ አይልም። ይሄ ብርዝ የሚባለውም ሌላ ነገር ነው ያመጡልን። ስለዚህ የክርስቶስ ተዋህዶ ግን እንደዚህ አይደለም። ይሄ ምንድነው የሚባለው? United one ነው የሚባለው እንጂ ነጠላ one አይደለም። የተዋሃደ አንድ ነው እንጂ ነጠላ አንድ አይደለም። አሁን ሴትዮይቱ ስታገባው ራሷን ጨርሳ አይጠፋላትም። በአስተዳደጉ የያዘችው ነገር፣ ስትማር ያመጣችው ነገር፣ ከጓደኞቿ የለመደችው ነገር፣ በጾታዋ የራሷ የሴትነት ጠባይዋ፣ እነዚህ ነገሮች ጨልጣ ወደ ራሷ ትመጣለት። ሰው እንግዲህ የሚፈልገው ምንድነው? ለምን እኔ እንዳልኩት አትሆኝም ነው። አትሆንም እንጂ ሴትዮ ማዋሃድ እንጂ ማደባለቅ አይደለም። ሰውየውም እንደዚህ ነው። በጓደኞቹ ያመጣው፣ በትምህርት ያመጣው፣ በአስተዳደግ ያመጣው፣ በኑሮ ሁኔታ የሚያመጣው የራሱ የስራ ብዛቱ ሊሆን ይችላል። እነዚህ ሁሉ የሚያመጡት ስላለ እነዚህ ነገሮች ና እንደኔ ይሁን እኔ እንደምታስባስብ አይባልም። አሁን አንድ ልጅ
ጥሩ፣ የሁለቱም ንብረት ለሁለቱም ነው። ከተጋቡ በኋላ በቤተክርስቲያናችን የምናውቀው እሱ ነው። አንድ ሰው ከተጋባ በኋላ አንድ ሰው ሀብት ንብረት አፍርቶም ቢሆን ሳያፈራ፣ ምክንያቱም በቤተክርስቲያናችን prenup የሚባል ነገር የለም አይደለ? አንቺ ሀብትሽ ለእኔ እንደዚህ እንደዚህ ተብሎ ተቆጥሮ ተሰፍሮ ተለክቶ ይሄን ስትፋቱ ይሄን ትካፈላለች፣ ይሄን ሳትፋቱ ትካፈላለች የሚባል ነገር የለም። ቤታችን ላይ መፋታት የሚባለው ነገር ቅድመ ሁኔታም ስለሌለው prenup የሚባል ነገርም የለም። ስለዚህ ሀብትሽ ሀብቱ፣ ሀብቷ ሀብትሽ ነው። የሁለቱም ሀብት የጋራ ሀብታቸው ነው። ወንዱም ያፍራው ሴቷም ታፍራው የጋራ ሀብት ነው። በእኔ ሀብት ላይ ሚስት ታዛለች፣ በእሷ ሀብት ላይ እናዛለሁ። ምክንያቱም የጋራ ሀብታችን ስለሆነ። አይ እኔ ነኝ የምሰራውና አንቺ አይመለከትሽ ብላት አልችልም። ለምን? ተጋብተን በአንድነት እየኖርን በአንድ ጣራ በአንድ አካልነት እየኖርን ያሉ ሰዎች ስለሆነ። ነገር ግን እንደዛ አይደለም ይሆን ያለው። እስቲ ለማንኛውም መጋቢ ሐዲስ የሚላትን ነገር እንስማና ወደ ጉዳዩ ቀጥታ እንገባለን። ላሰማችሁ።
ሰላም።
ሰላምሽ ይብዛ ሀቡዬ። ያው ብዙ ጊዜ እርዳታ ላይ ተገናኝተን ነበረ። መጋቢ ሐዲስ ነኝ። 769 follower አለ።
አሁን አካውንቴ ተዘግቶብኝ ነው። አካውንቴ ተዘግቶብኝ ነው። የሐዲስ account ነው። ቆይ አድርገህ በዛኛው በትልቁ አካውንቴ follow አድርጌህ ነበረ፣ ተዘግቶብኝ ነው።
እኔም follow አድርጌሻለሁ ሀቡዬ።
እንዴት ነህ?
የዚህ ልጅ ታሪክ ሀቡ ገራ መድኃኔዓለም የተናደው ቤተክርስቲያን ግንቡ የተናደው እዚያው አካባቢ ነው የሚኖር። ገጠር ነች ትንሽ ከተማ ገረገራ የምትባል ፍላቄት ከተማው አካባቢ ነው ያለ እና ሀቡዬ ስልኩንም አመጣዋለሁ ፈልገዋለሁ። በጣም በጣም ታሪኩ ልብ የሚነካ ነው። እህቴ እኔ ምንም አልልሽ፣ የእውነት ነው ምልሽ፣ እግዚአብሔር ዋጋሽን አያሳጣውም። በጣም መልካም ሰው ነሽ።
ብዙ ሰው ረድተሻል። ለእኛ role model ነሽ። ብዙ ውርጅብኝ፣ ብዙ የሰው ተንኮል፣ ብዙ ስድብ ተቀብለሽ ትዳርሽን የምታከብሪ፣ የተገፋ ሰው የምትረጂ፣ ለሌሎች ሞዴል የሆንሽ፣ የብዙዎችን እንባ የምታብሽ ነሽ።
አይወደድም በዚህ ዘመን። ይቅርታ መጋቢ ሐዲስ፣ በዚህ ዘመን ጥሩ ሰው አይወደድም። ይኸውልህ እኔ አሁን በቻልኩት መጠን ወገኔን አግዛለሁ፣ ግን በ5 ወር ውስጥ እስካሁን ድረስ ወደ ስድስት ሰባት account አዘግተውብኛል። 957,000 የደረሰ፣ 600 ምናምን ሺህ፣ 700 ምናምን ሺህ፣ መቶ ምናምን ሺህ፣ መቶ ምናምን ሺህ፣ መቶ ምናምን ሺህ፣ 300 ምናምን ሺህ፣ በአጠቃላይ በ5 ወር ውስጥ ሰባት account፣ ስድስት account አዘግተውብኛል በ5 ወር ውስጥ። እና መልካም የሚሰራ ሰው፣ ለተበደለ ሰው ድምፅ የሚሆን ሰው፣ ለታመመ ሰው እርዳታ የሚሰራ ሰው አይወደድም። የሚወደደው ሃይማኖት የሚሳደብ፣ ብሔር የሚሳደብ፣ ፖለቲከኛ፣ ተደብቀው መልካቸው ሳይታይ እናት የሚሰድቡ ባለጌ ስዶች ናቸው እየተደገፉ ያሉት እዚህ social media ላይ። ይሄ እጅግ በጣም በጣም አድርጎ የሚያሳዝን ነገር ነው።
ግን ሀውዬ አንቺ በህይወት ዘመንሽ ብዙ ነገር ነው ያሳለፍሽ። ክርስቶስ ኢየሱስ እኮ የዓለሙ ፈጣሪ ፈጣሪ እያለ ነው በፍጡሮች እጅ ተገርፎ ተሰቅሎ የሞተው። ለምጽ እያነጻ ጎባጣ እያቀና እኮ ሀቡዬ እንዴ እርሱን እኮ ለመስቀልና ለመኮንን ብቻ ነው የሚሄዱት። እና ዓለም ደግሞ ሀቡዬ ለኃጢአተኞች ነው እንጂ የምትሆነው ጽድቅን ለሚፈልጉ መልካም አሁን አንቺ ህይወትሽ ፍቅር ነው። ሃይማኖተኛ እንትን ዘረኛ አይደለሽም፣ ፖለቲከኛ አይደለሽም፣ ታማኝ አገልጋይ ነሽ። የሰውን እንባ ነው የምታብሽው፣ ድሃ ነው የምትረጂው። ስለዚህ ሀቡዬ ምንም ነገር ምን እኔ በጣም ብዙ ቀን ጽፎልኛል፣ ብዙ ቀን አውርቶኛል፣ ቪዲዮ ስራልኝ ብሏል።
እሺ ይቁም። ከዚህ በኋላ ወደ ሌላ ነገር ይገባሉ። እንግዲህ ይቺ ሀቡ የምትባለዋን ሀቡዬ እየተባለች የምትሞገሰዋን በመጋቢ ሐዲስ እየተሞገሰች ያለችዋን ልጅ እስቲ ከዚህ በኋላ እንዲሁ እንግዲህ በጣም ይቅርታ ጠይቃለሁ። የዛሬ ቪዲዮ በጣም ረጅም ነው የሚሆነው፣ በጣም ከምላችሁ በላይ ረጅም ነው የሚሆነው። አባት እግረኛ ፖድካስት ካዘጋጀው በላይ ጭምር እንዳይሆን እፈራለሁኝ። ግን በደንብ ሀሳቤን መናገር አለብኝ ብዬ ያሰብኳቸው part ኦች፣ ሀሳቦች ስለሚኖሩ እነሱን ለመናገር ያህል ነው። እንግዲህ ከሰለቻችሁ ማንኛውም ሰዓት ላይ አቋርጣችሁ መውጣት ትችላላችሁ፣ ግዴታ ላይኖርባችሁ ስለሚችል። እስቲ መቼ ነው ችግሩ የጀመረው የሚለውን ነገር ራሱ ከሚናገረው እንጀምረው። እኛ ካወቅንበት ሳይሆን ችግሩ ጀመረ ተብሎ ወይ ደግሞ መለያየቱ መጣ እየተባለ የመጣበት ቦታ ላይ ላሳያችሁ።
ስድስተኛ ወር ወይ ሰባተኛ ወር ላይ እኔ አንድ ሀሳብ አቀረብኩ። ውዴ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ግዛና በትርፍ ሰዓቴ እየሰራሁ አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይሄን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ውሽምጤ ብጥስ አለ በቃ፣ ውሽምጤ ብጥስ አለ በቃ። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ውሽምጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ ዳኛው ጋር ቀረብን። ያ የእሷን ግልባጭ አጽፋ መጣች። እሷ አጽፋ መታለች። ከዛ ይህን ጊዜ ዳኛው እሺ ምን ሀሳብ አመጣሽ አላት። ግልባጭ ይዞች መጣች። አዎ አቀረበች። እኔም ምንም እንግዲህ እንትን ያልኩት ነገር የለም፣ የእነሱን ሀሳብ ነው የምሰማው። ይኸው እንግዲህ ይህን አንቺ ይገባኛል ብሎኛል ብላ የዚህን ግልባጭ አመጣሽ። እሱ ምን ብላ እዛ ግልባጩን አመጣች? እኔ አይገባኛል ብዬ አስገብቼ አልነበረ? ተመልሼ የሄድኩት እግዚአብሔር ያሳያችሁ፣ አራተኛ ክህደት ተመልሼ የሄድኩት በዘመድ ብር ነው። እዛ ሄጄ ረጅም ጊዜ ያለ ስራ ተቀምጫለሁ። እግዚአብሔር ያሳይ፣ ረጅም ጊዜ ያለ ስራ ተቀምጫለሁ። ስራ ካገኘው በኋላም ቤት ተከራይቼ ነበር የምኖረው። ለምግብ አጥፍቻለሁ፣ ለፀጉሬ ለኮስሞቲክስ አጥፍቻለሁ፣ ለትራንስፖርት አጥፍቻለሁ። እሱ ያለውን ገንዘብ በፍጹም አልሰራሁም።
እንግዲህ እንደሰማችሁት ነው። ይህ ሰው ከተጋቡ ከ6 ወር በኋላ ብሏል እሱ። እሷ ደግሞ አይ መጀመሪያውኑም እዚህ በተጋባ በሰዓት ላይ ይሄን ብር ጠይቆኛል የሚል ነው ያለ። ሁለቱንም ሀሳብ እንይዛቸዋለን፣ ችግር የለውም። ተጋብተው ኢትዮጵያ ውስጥ እያለችን ብሩን ጠይቃት እዛም ሄዶ ብዙ አካሄደች በኋላ ብር ይጠይቃት። ሁለቱም ላይ ሀሳብ እናንሳ። አንደኛ ነገር እውነት ነው፣ ከልምድ አንጻር ብዙ ሰዎች ብር ብዙ ሴቶችን በልተዋል፣ የማይካድ ሀቅ ነው፣ እውነትም ጭምር ነው። ምናልባት ግን ለየት የሚያደርገው የእነኚህ ሰዎች አንደኛ ነገር ተጋብተው ባልና ሚስት ሆነው በቤተ ክርስቲያን ስርዓት የተጋቡ ሰዎች ናቸው። ሁለተኛ ነገር ደግሞ ግዥልኝ ያላት ባጃጅ እንጂ ብሩን ስጭኝና ልጨፍርበት፣ ልብላበት፣ ልዝናናበት አላላት። አንቺ እስከምትመጪ ድረስ አሁን ያስኩት የስራ ላቪያጆ ነው። መቼስ ኢትዮጵያ ውስጥ ላቪያጆ እየተሰራ መኪና እጥበት እየተሰራ የሚገፋ ትዳር ከባድ ነው የሚሆነው። ስለዚህ በሁለቱም ዘንድ መስራት አለባቸው፣ ምንም ጥርጥር የለውም። ግን አንድ ሰው አይ ይሄ ስራ ደካማ ነው፣ ብዙ ገቢ የለውም፣ ላያስተዳድረን ስለሚችል የተሻለ ገቢ የሚያስገኝልን የሚችልልን ነገር ልስራ ብሎ ማለቱ ነውር የለበትም። ብሩ የእሷም ይሁን የእሱ። ለምሳሌ እኔ ባለቤቴ ሱቅ መክፈት እችላለሁ ብትለኝ ብር ካለኝ ማላደርግበት ምክንያት የለም። ያ ሱቅ ቢሰራ ሀብቱ ለእኔ ገቢው ለእኔ ስለሆነ የሚመጣውም የአንድነታችን የህብረታችን ስለሆነ፣ ነገር ግን እሷ የተማረችው ከሀቢባ ስለሆነ፣ እሷም እንደምትናገር በኋላ ትናገራለች። እሷ የተማረችው ከሀቢባ ስለሆነ ከአንቺ ነው የተማርኩትኝ፣ አንቺ ቤት መጥተው ብዙ ሰዎች ታሪካቸውን ሲናገሩ ስለሰማሁኝ አለች። የትዳርን ክብር፣ የመከባበርን፣ የጋርዮሽ ኑሮ፣ የጋራ መኖርን ከሀቢባ የምትማራል መማር አለባት ወይስ ከቤተ ክርስቲያን ትምህርት? አረብ ሀገር ያሉ ሰዎች እንዴት አድርገው ከአባታችን ከአባ ገብረ ኪዳን እንደተጠቀሙ ትምህርት የምናውቀው ነው። ከመምህር ዮርዳኖስ እንዴት እንደተጠቀሙ የምናውቀው ነው። እነሱ አይደለም አሁን እየሰሙ ያሉት። በተክሊል እንጋባለን የሚሉ ሰዎች ወይ ደግሞ የተጋቡ ሰዎች የሚሰሙት አባ ገብረ ኪዳን አይደለም፣ ወይ ደግሞ ዲያቆን ሄኖክ ኃይሌ አይደለም፣ ወይ ደግሞ ዮርዳኖስ አበበን አይደለም። እየሰሙ ያሉት እንደዚህ አይነት ሰዎችን ነው። ምን አይነት ሰዎች አትሉኝም? ትዳራቸው ወደፊት አምጥተው ማሳየት የማይፈልጉ ነገር ግን የሰዎች ትዳር ግን ማፋታት የሚፈልጉ ሰዎች።
ባልሽን ባቀርበውስ ምን ትያለሽ?
ባል የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። ማሪ አይመጣም ካሜራ ፊት።
የምር?
አዎ፣ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን አዎ፣ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል።
እንጂ አይቀርብም።
ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
ኧረ ተይ ተይ፣ በቃ አንቺን አቀርብሻለሁ። ወየው ድፍረት፣ ወየው ድፍረት። እንደ ሀሳብ እኮ ነው፣ ምንም ችግር የለውም።
አዎ፣ ግን ችግር እንዴ ሀሳብ መጠየቅ ምንም ማለት አይደለም። ግን የኔ ባል ካሜራ ላይ አይመጣም በፍጹም፣ live ላይ በፍጹም አይቀርብም።
እንዳያችሁት የእሷን ባል ሚዲያ ላይ ማውጣት አትፈልግም፣ ወደ ሚዲያ ማቅረብ አትፈልግም፣ በፍጹም እንዲታይባት አትፈልግም። ነገር ግን የሰዎችን ትዳር ግን ታበረታታለች እንዲፈቱ፣ እንዲለቁ። ድሃ ከሆነ ልቀቁት፣ ፍቱት፣ ምን ይሰራል ማይሰራ ከሆነ ትላለች። የእሷን ባል የምታስተዳድረው ግን እሷ ነች። ባሏን ከማህበራዊ ሚዲያ በምታገኘው ብር የምታስተዳድረው ግን እሷ ነች። የሰው ሰዎችን ግን ሴቶችን ግን ባሎቻቸውን እንዳያስተዳድሩ ግን ትከለክላለች። የተሻለ ገቢ ያለው ሰው ያስተዳድር፣ እሱም ይስራ፣ እሷም ትስራ። የተሻለ ገቢ ያለው ሰው ገቢው ምን ችግር የተሻለ ቢሰጥ? ለምሳሌ ባለቤት የተሻለ ገቢ ከኔ የምታገኝ ከሆነ ለምን ችግር ለሚደረገው ቤት ውስጥ ለሚደረገው አስተዋጽኦ ብዙ ብር ብታወጣ ምንድን ነው ችግሩ? ነው ወይስ እንደ ውጭው ዓለም ያንቺ ብር ያንቺ ነው የኔ ብር ግን የሁለታችንም ነው ወደሚል እያደግን ያለ ነው? እንደዚህ ኦርቶዶክሳዊ ቤተሰብ ኦርቶዶክሳዊ ጋብቻ እንዲህ ነው የሚያድገው። የሴቶች ብር ለሴት ለራሷ ነው፣ የወንዱ ብር ግን ለሁለቱም ነው። ሀሳቡ እንደዛ ነው። ሀቢባ ሙስሊም ሆና ክርስቲያን ባል ኖሯት፣ ለዛውም የምታስተዳድረው ባል ኖሯት፣ እንዲህ አይነት ባል ግን ሰዎች እንዳይኖራቸው ግን ትከለክላለች፣ ታስወጣለች። እርግጥ ነው ሾፌር ነው፣ ግን ከሾፌር የምታገኘው ብር ግን የእሷ በሚያገኘው ብር ይበልጣል፣ 100 እጥፍ ይበልጣል። ምንም ጥርጥር የለም። ግን እሷ ግን ትከለክላለች። ባሏ ማህበራዊ ሚዲያ እንዲታይባት እንኳን አትፈልግም። እንደ አንድ ሀሳብ ሮሚ ያነሳቸው ሀሳብ ስለገዛኝ ላቀርብላችሁ።
ቤተክርስቲያን የተጋቡ ባልና ሚስቶች ገና አንደኛ ወሬዋን አውርታ ሳትጨርስ ለሽልማት መጓጓት። የተጋቡ ባልና ሚስቶች በቤተ ክርስቲያን የተጋባ ባልና ሚስት በቤተ ክርስቲያን በተጋባሽ ብትቆረጭም ምን ብትይም ካገባሽ በኋላ ቢሰንፍም ቢደኸይም ምንም ቢል ላልለየው ብለሽ ነው በቤተ ክርስቲያን የምትጋቢው። እንደዛ ብለው ከተጋቡ በኋላ ይሄ ሰው ባጃጂ እንደውም ለምን እኛ ቤት አዋተን አንገዛለትም ለልጁ? ልጁን አምጡትና እግዚአብሔርን የለምኜ ባጃጅ ያስገዛለታል። ባጃጅ አምላክ ይድፋሽ። ደህና ነገር ሰው ይጠይቃል። እንደውም ምስኪን ትልቅ ነገርስ ቢጠይቅ እንዴ በቁርባን ነው ደግሶ የተጋቡት። ታዲያ ይሄ ሰው ገንዘብ አምጪ ቢላት እኮ ሊበላው አይደለም እኮ ቁጭ ከሚል ካላት ገንዘብ እሷ እስከምትመጣ ድረስ በባጃጅ ሰርቶ ባጃጅውን ሰርቶ ነገ ኒትሪ ያደርገዋል። ምን አለበት? ምን አለበት? እመብርሃንም ምን አለበት? እግዚአብሔርን እኔ አንድ ቀን የሰው ልጅን ገንዘብ አለው ብዬ አይቼ አግብቼው አላውቅም።
ይህ ብቻ አይደለም። በነገራችን ላይ የቤተክርስቲያን ቃል ኪዳኑ እንዳለ የቆየና በኋላ እንመጣበታለን። ልጅቷ እንዴት እንደ ጀግና እየተቆጠረች እንደ ጀግና እየተወደሰች እንዴት እሷም ደስ ይላት እንደነበር እንመለከተዋለን። እንደዚህ አይነት ሰዎች ናቸው ችግር እየፈጠሩ ያሉት። የቤተክርስቲያን ትምህርት ሳያውቁት፣ የቤተክርስቲያን ቃል ኪዳናቸውን ሳያውቁ። በነገራችን ላይ ሁለቱንም የምናገረው፣ ሁለቱንም ነው እየተናገርኩ ያለሁት። እሱም ጥፋት አለበት፣ እሷም ጥፋት አለባት። ዛሬ ሰፊ ነው ቪዲዮ ስላልኳቸው። የእሱ ጥፋት ምንድን ነው? አንደኛ ነገር ፍቺውን መጀመሪያ ሲወተውት የነበረው ሲጨቀጭቅ የነበረው እሱ እንደሆነ እየተነገረ ነው ያለው። ፍቺውን መጀመሪያው ነው በ text እሷ እዛ ያለች ሲጨቀጭቅ የነበረው እሱ ነበር። ከዛ በኋላ ወደዚህ ከመጡ በኋላ ደግሞ እሷ ኢትዮጵያ ከመጣች በኋላ ደግሞ እሷ ይህን ፍቺ proceed እንዳደረገች፣ ከዛ በኋላ ቢለምናትም ግን በአባቶች ብትለምንም በካህናት ብትለምን ፈቃደኛ እንዳልሆነች ተናግሯል። በደንብ አስተውሉ። እየተፋቱበት ያለ ቦታ ላይ ስለምንደርስ ማለት ነው። አንዲት ሴት እንደዚህ አለች።
ሀቢባ ነፍሴ finally ሁሉም ሰው አወቀሽ። የዛሬ አመት ያንቺን ስራና ያንቺን ተንኮል ሳወጣላቸው እኔ ያው ኢልሃም ረበል ዓለሚን ነው እና የምታውቁት ታውቁታላችሁ ኢልሃም ምን ማለት እንደሆነ። እና ወጥቼ የተናገርኩኝ ስለ አንቺ። ኧረ ቤተሰብ እያፈረሰች ነው። ቤተሰብ ማለት ሀገር ነው። ትዳር ማለት ሀገር ነው። ትዳር ማለት ማህበረሰብ ነው። ትዳር ማለት ዓለም ነው። እያፈረሰች ነው። ኧረ አንድ በሏት። የማትኖረውን ህይወት እንደምትኖር አስመስላ የባሏን ጫማና እግር ስማ እየኖረች እንደዚህ አድርጉ፣ እንደዚህ አታድርጉ፣ እንደዚህ አታድርጉ እያለች የብዙ ሰዎችን ህይወት እያፈረሰች ነው ብዬ ስል ቀንተሽ ነው፣ ቀንተሽ ነው፣ ዊው wow ዊው አላችሁ የተወሰናችሁ ማለት ነው። እሺ ዛሬስ? እሺ ያው already ልጁ ወሽመጥ የተሰበረ ነው፣ ወሽመጥ የተቆረጠ ያለው ሰውዬ ስለ ሚስቱ ወጥቶ ተናግሮ ምንም አይነት ሽልማት አላገኘም። እሱ በነፃ ተናግሮ ሄደ። ሚስቱ ግን ሚስቱ የነበረችው ደግሞ ኤክሱ ከሀቢባ ጋር በዋትሳፕ አወራች። በዛው አርጋ ሀቢባ 50 ሺውን መስጠት ትችል ነበረ። ግን እሷ attention ስለምትፈልግ ልጅቱን ወደ ሚዲያ መጣቻት። ልጅቱ ከዛ በላይም ይገባታል ብር። ምክንያቱም ሰው ቤት ሰርታ ነው፣ ሲሚንቶ ጠርጋ ነው። እያንዳንዱ የመዳም ቅመም እንደዚህ አይነት ሽልማት ይገባዋል። ሀቢባ ካለሽ እውነቴን ነው፣ ጨመር ጨመር አርገሽ 200-200 ሺህ አርገሽ ብትሰጫቸው እነሱም ሂደው ወይ ሌላ ያገቡበታል ወይ ደግሞ ህይወታቸውን ትንሽ መንቀሳቀሻ ይሆናቸዋል፣ ወይ ደግሞ ወደ ባላቸው ይመለሳሉ። ወደ ex ኣቸው ተመልሰው እንትን ተጸጽተው ወደ ባሎቻቸው ይመለሳሉ። መጀመሪያ ነገር አንድ ሰው ከሀገሩ ሲወጣ አንድ accept ያላደረገው ነገር አለ። ያ ምንድነው? ድህነት። እኔ እጅ እግር ይዤ ቁጭ ብዬ ለድህነት እጄን አልሰጥም። ስለዚህ ተመካክረው እንትን ብለው ተግባብተው ሁለቱም ተስማምተውበት ወይ ቤተሰብ ሊሆን ይችላል፣ ባል ሊሆን ይችላል፣ ልጅ ሊሆን ይችላል፣ የፈለገ whatever ሊሆን ይችላል። ተስማምተውበት ምን ተመካክረው እንደተለያዩ ማንም ሰው አያውቅም። ይሄ ሚስጥር ነው። ሂጄ እረዳሃለሁ፣ ሂጄ አልረዳህም። ያ መጀመሪያ ስትወጣ ተነጋግረው ቃል ገብታ የወጣችው ነገር ይኖራል። አንቺ አለሽ አይደል እንዴ ከብር አልፎ ሃይማኖትሽን lose አርገሽ ገብተሽ ያለ ኒካህ ሶስተኛ ልጆች እያመጣሽ ያለሽው፣ አላህ ይስቱር አሌና። እና በኩራት አንቺ እየተናገርሽ እንዴት ነው በኩራት እንዳይናገሩ የምታሸማቅቂያቸው? ብር ሰጥተው በኩራት እንዳይናገሩ የምታሸማቅቂያቸው? ሌላው ምንድን ነው? አንዱና ትልቁ ነገር ትዳር እንድታፈርሺ፣ የሰው ቤት እንድታፈርሺ፣ የሰው ቤት ላይ ችግር እንድታደርሺ ምንድን ነው የሚባለው gift የሚሰጡሽ ሰዎች እነሱ ናቸው ትልቁ ጥፋተኞች። ምክንያቱም የእነሱ ትዳር ፈርሷል፣ already የእነሱ ህይወት ፈርሷል። አንቺ የምትሰሪው ደግሞ አንቺ በምትሰሪው ነገር ላይ support አድርገው ትዳር እንድታፈርሺ፣ ልጆች እንድትበትኚ፣ ምንም አይነት ህይወት እንዳይኖር እንድታደርጊ support የሚያደርጉሽ እነሱ ናቸው ትልቁ ጥፋተኛ እንጂ የመዳም ቅመም ብቻ አይደለችም ጥፋተኛዋ። የመዳም ቅመም መጥታ ልተነፍስ ትችላለች፣ ግን አስማምቶና አግባብቶ መላክ ደግሞ አንድ እውቀት ይጠይቃል። በእርግጥ አንቺ መሀይም ነሽ፣ ምንም ትምህርቱም የለሽም። የራስሽን ጥቅም ብቻ ነው እንትን የምታደርጊው። Support የሚያደርጉሽ ናቸው ለዚህ ያበቁሽ መሀይምነትሽን ተጠቅመው። ስለዚህ finally ሁሉም ሰው የኢትዮጵያ ሕዝብ አወቀሽ። ምንድን ነው አንዱን account ብታዘጉ አንድ አመጣለሁ ምናምን ምናምን። ይሄ በቃ ወንድ የለም እዚህ ሚዲያ ላይ ማለት ነው። አንቺን አፍሽን የሚያዘጋ ወንድ የለም ማለት ነው። ለዛ ነው አንቺም እንደዚህ የምትሞጣሞጪው። ስለዚህ ከአሁን በኋላ የሚፈርስ ትዳር አይኖርም እንሻአላ። ሁሉም ሰው ተስማምቶና ተግባብቶ የሚኖርበት አጋጣሚ ይኖራል እላለሁ። አመሰግናለሁ።
አንድ ጥያቄ ልጠይቃችሁ። ሀቢባ እንደሚታወቀው የሀቢባ ትዳር ህጋዊ አይደለም፣ ህገ ወጥ ነው። ምክንያቱም አንድን ሙስሊም ከክርስቲያን ጋር በቤተ ክርስቲያን ህግ የሚያጋባ እውቅና የሚሰጥ የቤተ ክርስቲያን ህግ የለም። አንዲትን ሙስሊም ሴት ከክርስቲያን ወንድ ጋር የሚያጋባ የሸሪያ እውቅና የሚሰጥ ሸሪያ የለም፣ የሸሪያ ህግ የለም። ታዲያ ሀቢባና ባሏ የተጋቡት በየትኛውም የሃይማኖት ተቋም ህግ አይደለም። ማለትም ትዳራቸው ህገ ወጥ ነው ማለት ነው። እና ሀቢባና ባሏ ያፈሯቸው ልጆች ምንድን ናቸው? ምን ተብለው ነው የሚጠሩት? ሀቢባ ህገወጥ ትዳሯን ለማቆየት ብዙ መስዋዕትነት ትከፍላለች። ለምና ትዳሯን support ታደርጋለች። እኔ ነኝ ያለ መኪና፣ ዘመናዊ መኪና ለባሏ ትገዛለች። እኔ ነኝ ያለ ቤት አገር ቤት ሄዳ ትገዛለች። ድርጅት ትከፍትለታለች። ያውም ባለትዳሮችን አፋታ፣ በተቸገሩ ሰዎች፣ በታመሙ ሰዎች እርዳታ እሰበስባለሁ በሚል ስም አጭበርብራ ትዳሯን፣ ይህን ህገወጥ ትዳሯን support ታደርጋለች። እናንተ በቤተ ክርስቲያን ህግ የተጋባችሁ ህጋዊ ባላችሁን ግን support እንድታደርጉ ትከለክላለች። በሸሪያ ያገባሽው ባልሽን ያጭበረብርሻል ምናምን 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 እያለች ትከለክልሻለች። እኛ የትኛውም ሰው የሚቃወመው የትኛውን ነው? አፈቅርሻለሁ፣ እወድሻለሁ እያለ የሚያጭበረብርሽን ወንድ እንጂ ትዳርሽን support አታድርጊ የሚልሽ ሰይጣን ነው። ዝሙት የሚያስፋፋ፣ በዝሙት ቤት የመሰረተ፣ ትዳር የመሰረተ አካል ነው። ታዲያ ሀቢባ በዚህ ህገወጥ ትዳር የመሰረተችው ትዳር ላይ ያፈራቻቸው ልጆች ምን ተብለው ነው የሚጠሩት በኢትዮጵያ አጠራር? እውነቱን ተናገሩ።
እንግዲህ ይህች ልጅ በሙስሊሞችም ተቀባይ የላትም፣ በክርስቲያኖችም ዘንድ ተቀባይ የላትም። እሷ በህገወጥ መልኩ አግብታ በህገወጥ ኑሮ እየኖረች በአግባቡ ያሉትን ደግሞ ልታፋታ ታበረታታለች፣ ጀግና ጀግና ትላለች። ታዲያ ይህን የታዘበች አንዲት እህታችን ጥሩ አድርጋ ሀሳብ ሰጥታለች። ምልከቷን ተመልከቱ።
እዚህ ሀገር ያለንን ሴቶች ያላገባነውን አቁማ እንዲሁ አስቀርታ፣ ብራችንን ብራችሁን ያዙ እያለች ብራችንን አስይዛ አስቀርታ፣ ያለ ወንድ 40 ቤት አስገብታ፣ ያገቡትንም የወለዱትንም ፍቱት እያለች አንበሳ እየሰጠች፣ 60 50 ሺህ እየሰጠች አስቁም አስቀርታ 40ችንን ይዘን 42 43ታችንን ይዘን ኢትዮጵያ እንገባለን። ከዛ በኋላ ቤተሰብም አይፈልግሽም፣ ስራ አትሰሪም፣ ባልም አይመጣም። አጅሪት በጎን ፈምሳለች፣ በጣም ታዋቂ ሆናለች። ከዛ በኢትዮጵያ እኛን ይዛ ትገባ። ልክ እኛ ገብተን እዛ መሄጃ ስናጣ ትመጣና ፎቶ ቪዲዮ ምናምን ትቀራርጽና ለተመዲ እባክህ እነዚህ ምስኪኖች ስደተኞች ባል የሌላቸው አግብተው የፈቱ ስንት ዓመት ሙሉ በአረብ ሀገር ተሰቃይተው የመጡ ናቸውና እርዱኝ፣ ለእነዚህ ካምፕ ክፈቱልኝ ብላ ድርጅት ትከፍትልናለች። ከዛ ካምፕ ውስጥ ታስቀምጠናለች። እኛ ሁለተኛ መቅዶኒያ ሆነን፣ ጤናማ መቅዶኒያ ሆነን እዛ ወይ ዳንቴል እየሰራን ወይ ሽምንና እየሰራን የሀቢባን በጀት እያረግን ያለችንን እኛ ብስኩታችንን እየገዛን በብራችን እንበላለን እንጂ ብራችን እስከሚያልቅ እንደዛ እርግታ አላማዋ እቅዷ እንደዛ ነው። እኛን ቀውላላ ምንም value የሌለን ሰዎች አድርጎ ማስቀረት ነው እቅዷ። እመኑኝ እመኑኝ፣ ፕላኗ ይሄ ነው። ሁልሽም ንቂ፣ ባልሽን አትፍቺ፣ ያላገባሽም አግቢ። የእውነት ሀቢባ የራሷን life ፏን የራሷን ባሏን ለባሏ ህይወቷን ሰጥታ ገንዘብ ብቻ አይደለም እምነቷን ሁሉ መስዋዕትነት ከፍላ እየኖረች የሌላን ሰው ቤት እንዲህ ስታደባልቅ ስታምስ ትንሽ የማይደብራት ሴት ናት።
እናመሰግናለን። መጨረሻ ሀሳቧ እንደዛ ነው። እህቶቻችን እንዳያገቡ፣ ትዳር ይዘው ተከብረው እንዳይኖሩ፣ እስከ እርጅናቸው ድረስ የአረብ ገረድ ሆነው የአረብ ሰራተኛ ሆነው እንዲቀጥሉ ከዛ ብራቸውን ይዘው ብራቸውን እንዲያገቡ ወይ ደግሞ ወይ ደግሞ sugar እንዲጫወቱ ካልሆነ በስተቀር ትዳር አታስብላቸው። ትዳር ብታስብላቸው ተከባብረው ያልተጋቡትን ሰዎች ማበረታታት፣ ጠንክሩ፣ እንዲህ ቢገጥማችሁ እንዲህ ሁኑ፣ እንዲህ አይፈታ ቢመጣ እንዲህ ተፋቱት፣ እንዲህ ፍቱት ይባላል እንጂ ደግ አደረግሽ እንኳን ደስ አለሽ እየተባባሉ ሽልማት የሚሸላለሙበት አልነበር መሆን የነበረባቸው። ታዲያ ከዛ በኋላ ቀጥታ ስርጭት ገብታ ነበር። እኔ እዚህ ላይ ማነሳው ሀሳብ በደንብ እንድትረዱ ስለምፈልግ ነው። ወንድ ልጅ ነው provide የሚያደርገው፣ የታወቀ ነገር ነው። ግን ሴት ልጅ provide ብታደርግ ምንድነው ችግሩ? ሴት ልጅ ባሏን ብትረዳ፣ የተሻለ ገቢ ኖራት ባሏን ብታግዘው ምንድነው ችግሩ? ኃጢአት ነው? ምንድነው ችግሩ? ወንዱ ልጅ እየሰራ ነው እንደምናውቀው፣ እስካየነውም ድረስ ላቪያጆ እየሰራ ነው ያለው። በዛ ነው የሚተዳደረው፣ እየኖረ ያለው እሱ ነው። እርግጥ ነው ለብቻው ሊተዳደርበት ይችላል። ቤተሰብ ሲሆን ግን የተሻለ ገቢ ያስፈልገዋል። እሷ የተሻለ ገቢ ካላት፣ እሷ የተሻለ ገቢ የምታገኝ ከሆነ ብታስተዳድረው ወይ ደግሞ አብረው ቢኖሩ ምንድን ነው ጥፋቱ? እስቲ በደንብ ይሄን ስሙልኝ።
ልጅ ቤቱ ማስተዳደር ካልቻለ ምን አንጦለጦለው ትዳር ላይ? ወንድ ልጅ
አይደለም፣ ሴቷ ራሱ ማስተዳደር ካልቻለች ምን አንጦለጦላት ትዳር ላይ? ምን አንጦለጦላት? አዎ እንዴ፣ የጋራ እኮ ነው ቤት፣ የጋራ ነው። ይኸውልሽ በነገራችን ላይ አሁንም ቤት ትዳር የጋራ ጉዳይ ነው። የአንድ የወንዱ ላይ የሚጫን ጉዳይ አይደለም። ይሄ ያለፈበት ጉዳይ ነው።
እንደዛ ከሆነ አርግዛችሁ አምጣችሁ ውለዷ።
እንዴ እሺ፣ እንደዛ ከሆነ እናንተ አስረግዙንና
ማስረገዝማ ቀላል ነው።
እሱ ነው አሁን
ፈጣሪ ማለት ነው። ወንድ ልጅ ጥሮ ግሮ ይብላ ያለው ለሴት ልጅ
አሁን የተሰጠን ድርሻ ተፈጥሮ የሰጠችን ድርሻ አለ አይደል? አሁን አንቺ አምጣችሁ ውለዱ ካልሽ አንቺ ደግሞ አስረግዥኝ። አሁን ለምሳሌ እስኪ እንደኔ አምጠህ ውለድ ካልሽኝ እስኪ እንደኔ አስረግዢ እልሻለሁ። ትችያለሽ? ይሄ ተፈጥሮ የሰጠሽ ጉዳይ ነው።
ማስረገዝ ለምን እንደሰጣችሁ ታውቃለህ? ጥራችሁ ግራችሁ
የኔ እናት ይኸውልሽ፣ አሁን እኔ በጣም ነው የምወድሽና ይኸውልሽ ስሚ፣ እኔ በጣም ነው የምወድሽና ወንድ ልጅ ከሴት እኩል ያምጣል። ሴት ልጅ ስትወልድ ምናልባትም ከሴት በላይ ያምጣል። ሴት ስትወልድ በትክክል ሚስቱ ከሆነች እንደዚህ አሁን ልጅ እስኪወጣ ምናምን ማለት አይደለም። ይሄ ቀበቶ የሚያስፈታ የሚያንቆራጥጥ ምጥ አለ። የወንድ ምጥ የሚባል አለ። ከሴቶች በላይ የሚያም ምጥ አለ። አይ ሁሉም ወንዶች ልጅ የሚወልዱ ልጅ ያላቸው ወንዶች ሁሉ ይኸውልሽ ሚስታቸው በሰላም ልጁን እንዲገላገሉ፣ ሚስታቸው ልጁን በሰላም እንዲገላገሉ ምን እንዲሉ ምን እንዲሉ ያምጣሉ፣ በጣም ያምጣሉ።
ግን እኔ ጠይቄዋለሁ ባሌን፣ እኔ ሳምጥ አምጥሃለሁ ስለው
ስለዚህ ምጡ አንዱ ጩኸት ያለበት አንዱ ዝም፣ የወንዱ ዝም ያለ ምጥ ነው፣ የሴቷ ጩኸት ያለበት ምጥ ነው። ልዩነቱ ይሄ ነው እንጂ ሁለቱም ያምጣሉ።
እንደተወለደላቸው ሁሉ ሳያውቁ የተወለደላቸው ወንዶች እነሱ አያምጡም? እንደተወለደላቸው እንዳስረገዙ እንኳን።
አሁን ስለ ፍቅር ካወራን እኮ ስለሚፋቀሩ አብረው ስላሉ ነው እንጂ የምናውቀው ማርገዟንም ወልዶም የሚጥሉ ሴቶች አሉ። ልጅ ወልዶ የሚጥሉ፣ ስለ እነዚህ ሰዎች አናወራም። የምናወራው ፍቅረኛ
አሁን ትልቁ ችግር እየተፈጠረ ያለው እሱ ምንድን ነው ችግሩ? ጥያቄ በደግሜ ጠይቀዋል። ሴት ልጅ የተሻለ ብር ብታገኝ provide ማድረግ በምታገኘው ልክ ቤተሰቡን ብታግዝና ወጪ መጋራቱን ብታግዝ ምንድን ነው ችግሩ? እስካሁን አልተመለሰልኝም፣ አልገባኝም። ደግነቱ ለልጁ ባጃጁ ሊገዛለት ነው እየታሰበ ነው። ቅድም ሮሚ ስታነሳው ነበረ። ወንድማችን አቡሽም ስሙ።
እንዴ እንዴ እንዴ፣ ማንም ሙድ አይዝብህም። ተክለ ወልድ ጥጋቤ ይኸውልህ ከ150 ሺህ ብር እስከ 200 ሺህ ብር ድረስ ማለት ነው። እኔና አንድ ወዳጄ ተነጋግረን ልንሰጥህ ማለት ነው። ወላሂ ለአዚም ዝግጅታችንን ጨርሰናል። ባለዚህ account ነው account ኡ ማለት ነው። እሱን እኔን contact ታደርገኛለህ፣ በውስጥ ታናግረዋለህ፣ ታናግረኛለህ፣ ችግር የለውም። በተረፈ እነንትና እዛ ሽቀላ የሚሰሩት ቤታቸውን እያሞቁ የሰው ቤት የሚበጠብጡት ምናምን የሉም። እነሱ ጋር የሚሄዱት እነዛ ገባ መተንፈሻ ስለሌላቸው ነው እኮ አረብ ሀገር ያሉት እህቶች። ሰው እንዴት ያልጋ እግር የሚያህል ምን ያልጋ እግር የሶፋ እግር የምታህል ሴትዮ ጋር ከራሷ thinking አልፋ ለሰው ልታስብ ነው። አዝኛለሁ። ሶስት አራት ቪዲዮ አይቼ ማለት እንደዚህ አይነት ቪዲዮ ሰርቼ አላውቅም። ግን ወንድሜ ከ150 ሺህ እስከ 200 ሺህ ብር አለ እኔ ጋር፣ በውስጥ አውራኝ። ቻው። ወንድምነት እዚህ ጋር ነው። አንድ ወንድም አለን። ቅድም ያሳየው account ከሱ ጋር ታወራለህ። ጨርሰናል። እዚህ የቲክቶክ እና የዩቲዩብ ማሞቂያ አትሆንም።
የወንዶች ጉዳይ በዚህ ጉዳይ በጣም ነው እንደዚህ እንደዚህ ነው ያደረገው። የወንዶች ጉዳይ አዝኖብሃል። በእውነት ልንኮራብህ ይገባል ወንድሜ። በል ቶሎ በል inbox አድርግ ስልክህን።
እንግዲህ የፈለገው የነበረው ብር ምናልባት እዚህ ላይ ሊያገኝ ይችላል። 150 ሺህ እስከ 200 ሺህ ድረስ አቡሽ እንግዲህ እንዳለው አገናኝሃለሁ፣ ችግር የለውም አታስብ ብሎታል። እስቲ ወደ እሷ ጋር ደግሞ ልምጣ። እህታችን እዚህ ላይ የሚለው እናቴ መዝሙራ ነው የሚለው ትክክለኛ ስሟ ይመስለኛል ቃል ኪዳን ነው። ኖቴ ላይ እንዳያስኩትኝ ከሆነ ቃል ኪዳን እስቲ የተናገረችውን ነገር እንስማት። እሷ ለምንድን ነው ለእሱ ብቻ የምታደላው እንዳይባል።
የራሱ ዘመዶች፣ የእኔ ዘመዶች አይደሉም፣ የራሱ ዘመዶች አንደኛዋ መታ ከሱ ዘመድ ጋር ሳይት እሱ ዘመድ አቅም ከእሷ ጋር በስልክ ሲያወሩ ሊገናኙ ሁላ ሲሉ ዘመድ ናቸው ተብሎ ተትተው ይሄን ሲነገረኝ በቃ ቆረጠልኝ ብሎ ካረኩት ይሄን ስሰማ።
ዘመዱ እዛ ያለችው interview ላይም ተናግሯል።
አዎ፣ የእሱ ነው። እኔ ዘመዶቹን አንስቼ ሌላ እንትን አልፈልግም። ግን
ዘመዱ አይደለችም።
ዘመዱ ናት ልጅቷ፣ የእሷ እህት ዘመዱ ናት።
Okay።
ከእሷ እህት ጋር እህትየዋ እሱን ታውቀዋለች፣ የእሷ እህት ደግሞ አታውቀውም ነበርና ከእሷ ጋር በአካል ሊገናኙ ሲሉ በመሀል ሰው አቋርጧቸው ነው። ይህንን ስሰማ block አደረኩት።
ታዲያ ለሁለተኛ ጊዜ ከባጃጁ በኋላስ ገንዘብ ቸግሮኛል ብሎ መጥቶ
እንግዲህ አሁን block ያደረገችበት ምክንያት ከሌላ ሰው ጋራ እንደዚህ ከዘመዱ ጋራ እንዲህ አይነት relation ሊጀምር ነው የሚል ጭምጭምታ ሰምታ፣ ለዛም ከዘመዱ ጋር ጭምጭምታ ሰምታ ነው block ያደረገችው።
የቀሽስ መቼ ነው ታዲያ?
እሱንማ እንደ ክረምት አካባቢ ነው። ባጃጅ ከመጠየቁ
እሱን ታሪክ ዘለልሽው ማለት ነው።
አዎ፣ ይሄን ታሪክ ዘልጌዋለሁ። ድጋሚ እንደዚህ ክረምት ላይ ብር ጠየቀኝና
ከባጃጁ በኋላ ይኸውልሽ፣ ከባጃጁ በኋላ ተጣልታችሁ ማን አስታረቃችሁ? የባጃጁን ብር 200,000 ብር አልሰጥም ስትይው ማን አስታረቃችሁ?
ይሄን በባጃጁ ስንጣላ ሰው ነው ያስታረቀኝ። ይሄኛው ግን ራሳችን የታረቅነው። አልሰጥህም፣ ለምን አንተ አትሰራም? ለምን አውርቻለሁ እኮ ቅድም አልሰማሽኝ ይሆናል እንጂ እንደውም ይሄ መኪና ምናምን መስራት ባትችል እንኳን ክረምት ከሆነ ለምን እንደ በፊቱ ተቀጥረህ እንትን አትሰራም ብዬ አልኩት።
እኮ ቅደም ተከተሉን ስላዘበራረቅሽ ነው።
ለምን እንደዚህ
እኔ በቅደም ተከተል ነው የሚገባው።
Okay፣ አዘበራርቄው ነው በመሀል እና ለምን ፋብሪካ ለምን የስራ ፍላጎት አይኖርም? እንዴት እንለወጣለን? እንደዛ እንደዚህ ከሆነ እኔ አልችልም። እንዴ ለምንድን ነው እኔ ለአንተ የምልክልህ? ጭራሽ ለምትበላው ለምትጠጣው እንዴት እልክልሃለሁ? እንዴ መስራት አለብህ አልኩት። እኔ ገንዘብ ሰጥቼው የሚያውለው መጠጥ ላይ ከሆነ እንዴት ነው የምንኖረው ታዲያ? ስለዚህ ስራ የሚውል ከሆነ ደግሞ መጠጥ አይጠጣም። ገባሽ? ቢጠጣ እንኳን ያን ያህል አይሆንም፣ ይደክማል፣ ወደ ቤቱ ይገባል። ቤት ቁጭ ብሎ ግን መጠጥ የሚጠጣ ከሆነ እንዴት መለወጥ ይቻላል?
እሱ ስራ አይሰራም እንዴ? የባጃጅ ሹፌር ነኝ ያለው ውሸት ነው እንዴ? Interview ላይ ስራ አይሰራም እንዴ?
ሹፌር እኮ አይደለም፣ መኪና እንትን ላባጅ ነው፣ መኪና ማጠብ ነው።
መኪና አጣቢ ነው።
አዎ። እና አልክልህም እንዳልቸገረው እኮ አውቃለሁ። እኔንም መናቆሪያ ፈልጎ ነው እንጂ እኮ እንዳልቸገረው እኮ አውቃለሁ። በእርግጠኝነት ይኖረዋል። ምክንያቱም በጋውን ሙሉ ሲሰራ ነው የሚኖረው። በቤት ኪራይ አልነበረም በሰዓቱ። ቤት ኪራይ ተጋብተን እንደመጣ በሶስተኛ ወሩ ከቤት ኪራይ ወጥቶ የራሱ ቤት ነው የሚኖረው። የራሱ ቤት ስልሽ ዝም ብሎ እዛው ስራ ቦታ ቆርቆሮ ምናምን በቆርቆሮ ሰርቶ እዛ ውስጥ ነው የሚኖሩት። እኔ ወደዚህ ስመጣ ማለት ነው ቤት ኪራይ የለበት። ስለዚህ በበጋ የሚሰራው ክረምት ስራ ካልሰራ ለክረምቱ ማስቀመጥ አለበት። ስለዚህ አልክልህም አልኩት። እንዴት አንድ እኔ ልጅ ጥዬብህ አልመጣሁ፣ በመሀላችን ልጅ የለ፣ እንዴት ለራስህ ታንሳለህ? እንዴት ለራስህ ወጥቶ ነው? እኔ በግልጽ ነበር የምነግረው። እሱ ደግሞ እንዴት እንደዚህ ትይኛለሽ? አንቺ ተሻለ ሀገር እኮ ነው ያለሽ።
አንቺ የተሻለ ህይወት ነው የምትኖሪው ይልሻል።
አዎ፣ አንቺ የተሻለ ሀገር ነው ያለሽው፣ የተሻለ ኑሮ ነው የምትበይው፣ የተሻለ ኑሮ ነው የምትኖሪው፣ የተሻለ ምግብ ነው የምትበይው።
ይለኛል። እኔ በሰዓቱ በቃ አልክልህም አልኩት። በዛ ሰዓትም እዛ ሰዓትም ተጣላ፣ ተሰደበ። ይሄንን በራሳችን ታረቅን። እንደገና ራሱ መጥቶ ይቅርታ አለ። ይቅርታ እንደውም ከአሁን በኋላ እንድልክልኝ አልፈልግም ሁላ ብሎ መልሶ ግን እዛው ነው።
ከዛን መጨረሻ ላይ block የተደራረጋችሁት በምን ምክንያት ነው? 8 ወር block የተደራረጋችሁት?
8 ወር block የተደራረግ ነው። በመጨረሻ ከሁሉም ላይ block ያደረኩት የዚህን አሁን ቅዳሁን ቅዳም ጋር ሆነና በመሀል ምን አደረገ መሰለሽ? መስከረም ላይ የዛሬ 2 ዓመት፣ የዛሬ ዓመት ነው መሰለኝ፣ መስከረም ላይ የዛሬ ዓመት ሊሆነን ነው ስልክ ማውራት ራሱ ከተሆነ የዛሬ ዓመት እንደዚህ መስከረም ላይ አጎቱ ሞተው እንደ ዛሬ ሞተው እኔ በማግስቱ ነበር የሰማሁት አጎቱ መሞታቸውን። ከዛ ጠዋት ደወልኩለትና ላጽናናው ስደውልለት ተይኝ አጨቅጭቀኝ ሴትዮ፣ እኔ ሀዘኔ ልወጣበት ያንቺን ማጽናናት አልፈልግም አለ። ኧረ እባክህ አልኩት። ከዛ እሺ ዝም አልኩ።
እንግዲህ እሺ ትልቁ ችግር ምንድን ነው የሚለውን ነገር ላንሳ። እኔ አንደኛ ነገር የተዋወቁት በማህበራዊ ሚዲያ ነው። ማህበራዊ ሚዲያ ላይ አውርተው በዘመድ ምክንያት ተዋውቀው አውርተዋል። ወደ 3 ወር ገደማ እያወሩ ሳለ ከወሬ በኋላ መጥተው ተጋቡ። አንድ ወር ሳትቆይ ሀሳብ ለሀሳብ ሳይግባቡ፣ ሰውነት ለሰውነት ሳይግባቡ፣ በደንብ ሳያወሩ በጾም ውስጥ ተነስቷ እሷ ተመልሳለች። የእሱ ፍላጎት ባይሆንም እንደው እሺ ሰርተሽ ትለወጫለሽ በሚል። እኔ እዚህ ጋር አንድ ሀሳብ አንሳ። አንደኛ ነገር በደንብ አይተዋወቁ። በነገራችን ላይ በስልክ መተዋወቅ፣ በ chat መተዋወቅና በአካል ለአካል ተገናኝቶ መግባባት የተለያየ ነገር ነው። በአካል ስንገናኝ በስልክ ማናወራውን በ text ማንደራረገውን ጉዳዮቻችን እናወራበታለን፣ ጸባያችን እንለካካበታለን። በስልክ እንዴት ሆኖ እንደሚያወሩ አናውቃቸው፣ በ text እንዴት ሆኖ እንደምናወራ አናውቃቸው። ግን በአካል ሆነን አንድ ላይ ሆነን በአንድ ቤት ስንኖር ግን የማናውቃቸው ጸባዮች ይመጣሉ፣ ይወጣሉ፣ ይጠናናሉ። ያ ህይወት የላቸውም። ስለዚህ መጨቃጨቁ ምን ማለቱ በትዳር ውስጥ ያለውን ነገር አላሳለፉትም። እዛው በስልክ የሚጨቃጨቁት፣ በ text የሚጨቃጨቁት ትዳራቸውን በዛው አለቀ። አንዱ ትልቁ ችግር እሱ ነው ብዬ አስባለሁ። ሳይጠናኑ፣ ሳይግባቡ፣ ሳይነጋገሩ ብዬ ነው የማምነው። ለምን ሲባል ዋናው መፍትሄያቸው ጭቅጭቅ ከሆነ፣ እንዲህ አድርጌ እንዲህ አታድርጊ ከሆነ ነውር ነው። ምክንያቱም እሱ 5 ዓመት ታግሷል፣ 5 ዓመት ጠብቄያለሁኝ ብሏል። ወንዷም ሴቱም ሴቷም ወንዱም ይፈተናሉ። ፈተና አለ በትዳር ውስጥ። ግን ይሄ ነገር ግን አልሆነም። ያሳዘነኝ እሱ ነገር ነው። እስቲ ሀቢባ የመለሰችውን ነገር ላሰማችሁ።
ተዳደርበት ትዳር ሲይዝ እናንተ ቲክቶክ ላይ ትንጫጫላችሁ። ሚስቶቻችሁ ወጥተው በላባቸው ሰርተው አምጥተው ያበሏቸዋል። ከሴት እጅ እየበላክ ወንድ ነኝ እንዳትል፣ ወንድ አይደለም። ወንድ ለመባል ወጥተህ ሰርተህ ሚስትክን አስተዳድር። ሚስትክ እያስተዳደረችክ እንደ ወንድ ልታዝ ፈላጭ ቆራጭ ልትሆን ትፈልጋለህ? አባወራ ወንድ ማለት ሚስቱን የሚያስተዳድር እንጂ በሚስቱ የሚተዳደር አይደለም። ሚስት አስተዳዳሪ አይደለችም። ወንድ ነው አስተዳዳሪ። አባትክ እርግጠኛ ነኝ እናትክን እያስተዳደረ ነበረ። እሱን አይተህ ካደግክ አባትክ እናትክን እያስተዳደረ ሰርቶ አምጥቶ እያመጣ እናትክ ደግሞ አባትክን እቤት ውስጥ ፍቅር እየሰጠች እያከበረች እየወደደች አይተህ ብታድግ ሰርተህ ገንዘብ ለሚስትህ አምጥተህ የትኛውም ሃይማኖት የሚለው ወንድ ልጅ አስተዳዳሪ ነው። ወንድ ልጅ አለቃ ነው፣ ፈላጭ ቆራጭ ነው፣ የቤቱ አባወራ ነው። ስለዚህ የወንድነት ማዕረግህን በገዛ እጅክ ነው ለሚስትክ እየሰጠክ ያለከው። እንዴት ሚስትክን አረብ ሀገር ልከክ ሰርታ ገንዘብ እንድታመጣልህ ስትልካት የወንድነት
ማንም አረብ ሀገር አላካት። እሱም ቢሆን አረብ ሀገር እንድትሄድ አልፈለገም። በነገራችን ላይ እሱም ቢሆን እንድትቀመጥለት ነበር። ቤተሰቧ ጋር እንኳን ለመልስ እንኳን ሳትጠራ ተመልሳ ሄደችው። የእሱ ፍላጎት አልነበረም፣ የእሷ ፍላጎት ነበር። ሁለተኛ ነገር ደግሞ እንደዛ ከሆነ በአንቺ አባባል ራሱ አንቺ ነሽ ባለቤትሽ የምታስተዳድሪው። ስለዚህ እያደረግሽ ያለሽው ስህተት ነው ማለት ነው አይደል? ምክንያቱም ከእሱ በላይ ገቢ የምታገኘው አንቺ ነሽ፣ የምትደጉሚው አንቺ ነሽ፣ መኪና እየገዛሽ ያለችው አንቺ ነሽ። ስለዚህ አንቺ ነሽ አባወራ ቤትሽ ማለት ነው። ስለዚህ አንቺ እንደዛ ከሆነ ትዳር መያዝ አልነበረብሽ፣ ልጅ መውለድ አልነበረብሽ።
ምክንያቱም በገቢ በምን የምትበልጨው አንቺ ነሽ። ባለቤትሽን ከኢትዮጵያ ያስመጣሽው አንቺ ነሽ። ወጪው የምሸፍኝለት አንቺ ነሽ። ስለዚህ ያንቺ ሲሆን ትክክል፣ ያንቺ ሲሆን አግባብ ያለው፣ የሌላ ሰው ሲሆን ትክክል አይሆንም ማለት ነው። እንዴት ነው ነገሩ? ግን ቀጥል።
እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረው።
ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። በወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣
እንግዲህ ይህች ልጅ ትዳሯ ስለፈታች ከባሏ ስለተለያየች ጎበዝ ጀግና እየተባለች ነው ያለችው።
ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ፣ WhatsApp check።
አቡዬ ብሩን ላኪላት።
ባልሽን ባቀርበውስ ምን ትያለሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ እውነቱ ከተናገርን ሀቢባ ትልቅ ጥፋት አጥፍታለች። ስለዚህ እንደ አንድ ወንድም እኔ ለሀቢባ የማስተላልፈው ወጥታ ይቅርታ እንድትለው።
ሁለት ጥንዶች ለመለያየት ወስነው ወደ ፍርድ ቤትም ሆነ ወደ ሕግ ሲሄዱ የሕግና ፍርድ ቤት እስኪ የሀገር ሽማግሌ ያያችሁ በዘመታው ብሎ አስታሞ አስታሞ ነው እንደገና በመጨረሻ ላይ እንዲለዩ የሚወስነው። ሀቢባ ግን ትላንትና አንዲት ገብጋባና ችጋራም እከካም ፉናንቱ ገንዘብ አይታ የማታቅ አንድ የ80 ባሏ ቸግሮት ይሄንን ያህል አድርግልኝና ይሄንን አድርጌ ልስራ ሲላት ይሄንን ብሎኝ እምቢ አልኩት በዛ ተለያየን ስላለቻት ሽልማት ይገባሻል ብሎ ማበረታታት ወንጀል ስለሆነ ሀቢባ አሁንም ወጥታ ይቅርታ እንድትጠይቅ ነው።
ይሄን ያዙልኝ። ከዛ በኋላ ደግሞ ብሩ ምንድን ነው? እኔ እሺ ቆይ እሱ ከመጣ ይቺ እህቴ የምትለው
የመኪና አደጋ ወይ የሆነ ነገር ሆኖ አካሉን ቢያጣና ስራ አጥቶ ቤት ቢገባ ማን ሰርቶ ሊያበላችሁ? ቁጭ ብለሽ ልታይ ነው ወይስ ልፈቺው? ጥያቄ ነው። ከገንዘብና ከሰው ገንዘብ አይበልጥም፣ መተሳሰብ ይበልጣል። እኔ ሴት ልጅ ትዳሯን መፍታት አለባት ብዬ ከማምንበት አንዱ ነገር ከዘሞተባት ብቻ ነው። ሌላ ሴት ጋር ካየችው የመፍታት መብት አላት። ይሄ የቤተ ክርስቲያናችንም ስነ ስርዓት ነው። በዓለማዊም ብንሄድ ማንም እንትን የሚላት የለም። ከዘሞተብሽ ከአንቺ ሌላ ሴት ካየ ወንድ ልጅ አንድ ቀን እንዳታድሪ ሄደ። ካለበለዚያ ግን ምንም ቢሆን እኔ እመቤቴን የምሬ ነው። ቢያንስ እኔ ባለብስ በለበሰልኝ፣ እውነት የምሬ ነው፣ በለበሰልኝ። እኔ ሱቅ እንኳን ሲሄድ ከራሴ ይልቅ ማርያምን ለሱ ብገዛ ደስ ይለኛል። በፍጹም ከኪሱ ሁላ ጓደኞቹ ጋር እንኳን ሲሄድ ኪሱ ባዶ እንኳን እንዲሆን አልፈልግም። Already ባሌ ነው፣ አካሌ ነው። ሲያጣ ሲከፋው ይከፋኛል። እሱ ስደሰት እደሰታለሁ። እኔ ተደስቼ እሱ ተከፍቶ never የማይሆን ነው። ድከሚለት እስቲ ለቤትሽ ለትዳርሽ። የማትሆኚ ከሆነ ደግሞ አትሰደጅ፣ አትምጪ። ለምን ተሰደድሽ? ባሌ ያኑረኝ ሰርቶ እኔ የማኖር ግዴታ አለበት ብለሽ ካስብ ከሀገርሽ እንዳትወጪ። ለምን ወጣሽ? እንዳትወጪ መብትሽ ነው። አልወጣም ማለት አገሬ ላይ ሰርቼ ማደግ እፈልጋለሁ። እኔ አንተ እኔን የማኖር ግዴታ አለብህ ካልሽው እንዳትወጪ፣ እንዳትሰደጅ። ካገኘሽ በኋላ ለምን ካገኙ በኋላ ባሌ ልክዶ ምን ነው በሞትኩኝ።
ሀቢባ እንደዚህ success የሆነልሽ በአንድ ጊዜ አይደለም። ቁጭ አድርገሽ ባልሽን የምትቀልቢ ሴት ነበርሽ ሀቢባ። Okay፣ አሁን ብዙ ተከታይ ያለሽ፣ ጆሮሽ ተደፍኗል። ግን በሚዲያሽ ላይ የምታደርጊው ነገር ፈጽሞ ጸረ ወንድ ነው። ጸረ ትዳር ነሽ። Okay፣ ጸረ ትዳር ነሽ። አረብ ሀገር ያሉ እህቶቻችን እንዳያገቡ ቆመው እንዲቀሩ ተግተሽ የምትሰሪ ነሽ አንቺ። Okay፣ ለራሳችሁ በብር ገዝታችሁ አግብታችሁ ተነስታችሁ ማለት ነው። ብርሽን ለሰው አታብሪ። ሳርዬን በጣም ወዳታለሁ። በዚህ አጋጣሚ ሳርዬን ለመናገር ፈልጌ ሰው ሳርዬ ራሴ ደግሼ ነው ያገባሁት አለች። Bravo ሳርዬ ጎበዝ። ምን ችግር አለው? ትዳር እኮ መረዳዳት ነው። ትዳር እኮ መተጋገዝ እኮ ነው። እነዚህ ሰዎች ሲጋቡ እኮ ሲጋቡ ብትታመሚ ከጎንሽ ልሆን፣ ብታመም ከጎን ልትሆኚ ተባብለው እኮ የተጋቡ ሰዎች እኮ ናቸው። የሀቢባን ወሬ እየሰማችሁ ትዳራችሁን የምትፈቱ፣ ለ interview እንኳን የሆነ ቪዲዮ ተቀርጦ የሀቢባን ባል ለ interview እናምጣው ቲክቶክ ላይ ስትባል የኔ ባል የተከበረ ነው አለች። አያችሁ፣ እቺ ኮሮሪማ ጸረ ትዳር ናት። እሷ ባሏን አቅፋ እየተኛች፣ እሷ ባሏን አቅፋ እየተኛች እየተደሰተች ወልዳ ስማ እናንተን የመዳም ቅመሞች ገንዘባችሁን ያዙ፣ የመዳም ቅመሞች እንዳትሸወዱ።
እናንተ ለወንድ ስትሉ ሃይማኖታችሁን አይደል የካዳችሁት? ለመኖር ስትሉ አይደል እንዴ የኦርቶዶክስ ቀሚስ እየለበሳችሁ የምትመጡት? እንነጋገር ከተባልን እኮ በደንብ ነው የምንነግራችሁ። ስር ድረስ ውስጥ ድረስ እንደዚህ ከተን ነው የምንነግራችሁ። ከሃይማኖቴ በላይ ምንም ሊኖር አይችልም።
ልወደው እችላለሁ፣ ላፈቅረው እችላለሁ። ልክ ደግሞ ተመሳስዬ ነው የምኖረው ብዬ እኔም በሃይማኖቱ ወይ እሱን ይኸውላችሁ፣ ጥቅመኛ ሰዎች ባትሆኑ ኑሮ፣ የገንዘብ ሰዎች ባትሆኑ ኑሮ በአንድ ትጠቃለሉ ነበረ። አረብ ሀገር ሴት እህቶቼ እንግዲህ ከሃይማኖት በላይ ምንም የለም። አንድ ቤት ውስጥ ሁለት ቢላ እየበሉ የሚኖሩ ባልና ሚስቶች ያንን ኑሯን አመቻችታና አጣጥማ እየኖረች አንቺን በቁርባን ያገባሽው ወይም ደግሞ በተክሊል ያገባሽው ባል ገንዘብ ስለሌለው ፍቹ ብላ የምትመክርሽ መጀመሪያ የራስሽን ቤት ስሪ ቢያት፣ የራስሽን ቤት አስተካኪ ቢያት፣ የራስሽን ህይወት ምሪ ቢያት። ለእኔ ከማስተማርሽ በፊት ለእኔ ገንዘብን ብቻ እንዳሳደድ ከምትመክሪኝ መጀመሪያ ከገንዘብ የሚበልጠውን ነገር አስተካኪ ቢያት። መካሪያችሁ ማስተማሪያችሁም by the way የዛሬ 11 ዓመት፣ የዛሬ 11 ዓመት፣ የዛሬ 12 ዓመት አውቃታለሁ እና ባሏን ከሀገር አስመጥታ ባሏ የመጨረሻ ሱሰኛ፣ አጫሽ፣ ቃሚ አንድ ላይ አብረው ማለት ነው ቃሚዎች ምናምን። ሲቀጥል ባሌ የተማረ ነው ባሌ ምናምን ወፍ የተማረ አረብ ሀገር ሹፍርና ከሰራሽ የትኛውን ቦታ ትቀጠሪያለሽ? ኤምባሲ ምንም ትቀጠሪያለሽ። አለቀ። ማዳም ቤት የምትሰሪው መንጃ ፍቃድ ካወጣሽ የልጆቹ አመላላሽ ትሆኛለሽ። እንደ big deal አትዩት ሹፍርናን። እንደ እሱ ኤምባሲ ስለሚሰራ ምናምን እንጂ ኤምባሲ የሚሰራ ሱፍ ለብሶ የሚወጣ የሚገባ ሚስት ባለቤት 24 ሰዓት ተቀምጣ game አትጫወትም። ለቃቃሚ ጸዳ ያለ ባል ያላት ሴት ሚዲያ ላይ መታ ገንዘብ ስትለቃቅም አታዩትም። ባሏ ዘባኖና አንቀባሮ የሚያኖራት ሴት 24 ሰዓት ጊዜዋን ሚዲያ ላይ አታጠፋም። እውነት ይሄ ነው እውነታው። ከባላችሁ የጎደላችሁን እውነት እዚህ ጋር መታችሁ ትደብቃላችሁ። ከዛም በኋላ ሌሎቹም የሌሎቹን ህይወት ታምሳላችሁ።
እውነታው ይሄ ነው። ቤተ ክርስቲያናችን መቼምና መቼም ቢሆን ትዳር እንዲፈታ አትመክርም። የምትመክርባቸው ወይ ደግሞ የምታዝባቸው ሶስት ጉዳዮች አሉ። አንደኛው እንደተባለው በዝሙት ያገኘችው ከሆነ እሱም ቢሆን ግዴታ አይደለም። የተበዳዩ አካል አይ ችግር የለውም ይቅርታ አድርጌለታለሁ ብሎ የሚቀጥል ከሆነ ይቀጥላል ትዳሩ። አይ ተበድዬ እንደዚህ አድርጎብኝ መኖር አልችልም ካለ መብታቸው ይሆናል። ሁለተኛው በሃይማኖት ምክንያት የወጡ እንደሆነ አንዱ ወደ ሌላ እምነት የገባ እንደሆነ የዛን ጊዜ መለያየት ይፈቀድላቸዋል። ሶስተኛው ጉዳይ ሞት የሚሉ አሉ። እሱ ሞት ነው። እሱ nature ስለሆነ ምንም ማድረግ አይቻልም። ግን ከዚህ ጋር ተያይዞ የሚመጣው ግን አንድ ጉዳይ አለ፣ ተጨማሪ ጉዳይ። እሱ ጉዳይ ደግሞ ባልየው ወይ ደግሞ ሚስትየው ከሁለቱ አንዱ አካል የትዳር አጋራቸው ለመግደል እያሴሩ እንደሆነና ቢደረስባቸው፣ የትዳር አጋራቸው ለመግደል እያሴሩ እንደሆነና ቢደረስባቸው፣ የታወቀ ምስክር ቢገኝ ቢታወቅ ወሬው ቢታወቅ የዛን ጊዜ ከንስሐ አባት ጋር ተነጋግሮ ይህንን ነገር እልባት እንዲሰጠው ትዳሩ እንዲለያይ ይደረጋል። የአንዱ ሰው ሕይወት አደጋ ላይ ስለሆነ በዚህ ምክንያት ትዳር ይፈታል። ከዛ ውጭ ግን ብር ጠየቀኝ ተብሎ ተኮራርፎ ትዳር የሚፈታበት ምክንያት የለም። ስለዚህ የምትሰሙትን አካል ምረጡ። የቤተ ክርስቲያን ትምህርቷ ይሄ ነው። የቤተ ክርስቲያን አባቶቻችን የሚያስተምሩት ነገር ይሄ ነው። አይ ከቤተ ክርስቲያን አስተማሪዎች ከቤተ ክርስቲያን መምህራን ይልቅ እኔ መስማት የምፈልገው ቲክቶክ ላይ የሚያሞግሱኝን ነው፣ ቲክቶክ ላይ የሚሰሩትን ነው የምትሉ ከሆነ ደግሞ እናንተ ታውቃላችሁ። የሚጠቅማችሁ ለህይወታችሁ ምክር የምታገኙበት ለህይወታችሁ ዘለቄታዊ ህይወትን ማግኘት የምትችሉበት አንድና አንድ ነገር ያለው ቤተክርስቲያን ላይ ብቻ ነው። ስለዚህ ቤተክርስቲያን ሁሌ የምታስተምረው ትምህርት አላት። እሱን ብንከተልላት የምንጠቀምበት ይሆናል። ለማንኛውም እንደዚህ ያላብቅ። ሰላም እግዚአብሔር ከእኔም ከእናንተ ጋር ቸር ቆዩ።